የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስም ንግግር አድርገዋል።
በቦሌ ክፍለ ከተማ ወረዳ አስተዳደር ውስጥ አዲስ መቃኞ ቤተ ክርስቲያን መሰራቱን መነሻ በማድረግ በአካባቢው ምዕመናንና በከተማው የጸጥታ አካላት መካከል ጥር 26 ቀን 2012 ዓመተ ምህረት ከሌሊቱ 7 ሰዓት ሲሆን በተፈጠረው አለመግባባት የሁለት ሰዎች ሕይወት መጥፋቱንና ሌሎችንም የቆሰሉ ሰዎች እንዳሉ አጣሪዎች ካቀረቡት ሪፖርት በማረጋገጣችን በድርጊቱ ከፍተኛ ሐዘን ተሰምቶናል። እንዲህ አይነቱ ክስተት በሚፈጠርበት ጊዜ የግራ ቀኝ ወገኖች በሰከነና በሰለጠነ መንገድ ችግሩን በውይይት መፍታት ሲገባ ወደ ኃይል እርምጃ መገባቱና የሰዎች ሕይወት መጥፋቱ ቤተ ክርስቲያኒቱን በእጅጉ አሳዝነዋታል። በመሆኑም የተፈጠረውን ጉዳት ችግር አስመልክቶ የተፈጠረውን ችግርና ጉዳት አስመልክቶ የከተማው አስተዳደርና ጉዳዩ የሚመለከታቸው የመንግስት አካላት ዝርዝር ጉዳዩን በማጣራትና ለተፈጸመው ችግር ተጠያቂ የሆኑትን አካላት ለሕግ በማቅረብ ተገቢውን ውሳኔ እንዲያገኙ እንዲያደርግና የወንጀል ምርመራ የማጣራት ሂደቱን አስመልክቶ ዝርዝር ሪፖርት ለሕዝቡ ይፋ እንዲደረግ በቅድስት ቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን።